ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በመጀመሪያ ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ላለው። ያው እንግዲህ ዛሬ ቅዳሜ ነው ያለነው፣ ዋዜማ ላይ ነው። ነገ ፋሲካ ነው። እንግዲህ መልካም በዓል እንዲሆንላችሁ ምኞቴ ነው። ያው በስደት ላይ ሆናችሁ ባለው በተለይ በዚህ ሰዓት እንደ ፍላጎታችሁ ውጭ ወጥታችሁ የፈለጋችሁትን ነገር ማሟላት አትችሉም። አስቤዛ ምናምን ምናምን የሚያስፈልግ ነገር አለ። ነገር ግን ያው እግዚአብሔር ያመጣው ነገር ራሱ ፈጣሪ እስኪመልሰው ድረስ ቤታችን ሆነን ያገኘውን የተገኘውን ቀማምሳችሁ እንድታሳልፉ ያው መልካም ምኞቴ ነው። ያው ከዚሁ በመቀጠል አንድ ከሳውዲ አረቢያ የተላከልኝ መልእክት አለ። ያ መልእክት ደግሞ አነብላችኋለሁ ማለት ነው። እንግዲህ ይህ ስክሪኑ ላይ የምታዩት ወጣት፣ ስለዚህ ወጣት ጉዳይ ነው መልእክቱ የተላከልኝ። ይህ በምስሉ ላይ የምትመለከቱት ወጣት ሰይድ ሽፈራው ይባላል። ከአንድ ወር በፊት በስራ ምክንያት የገዛ ወንድሙ ጋር በመጣላት ቅንጭላቱን ተመትቶ ይወድቃል። የመታውም ልጅ ሙቷል ብሎ ተመልሶ ሲያየው በሕይወት መኖሩን ሲያውቅ ትቶት ይጠፋል ይላል። ተመቹ ሰይድ ከደቂቃ በኋላ ሲነቃ በአቅራቢያው ወዳለ ቢጋላ ወይም ሱቅ ማለት ነው ሂዶ የሌላ ሀገር ዜጋ ማለትም እዛው ሱቁ ላይ የሚሰራ ፓኪስታናዊ ዜጋ አግኝቶ ስልክ አስደውለኝ ብሎ ሲጠይቀው ፓኪስታናዊ ዜጋውም ልጁ በደም ፊቱ እንዳለ ሙሉ ሰውነቱ በደም ታጥቦ ስለነበር ያ ፓኪስታናዊ ባለሱቁ ይህንን ደሙን አይቶ በመፍራት ስልክ አላስደውልም ሲለው ከዛ በቦክስ ተማታ፣ ተጣሉ ማለት ነው። በዛን ሰዓት ፖሊስ ጋር በመደወል ፖሊስ መጥቶ ሁለቱንም ወደ እስር ቤት ይወስዳቸዋል። ከወሩ በኋላ የሳውዲ መንግስት በዚሁ በበሽታው ምክንያት በኮሮና ቫይረስ ምክንያት ማለት ነው ቀላል የእስር ችግር ያለባቸው ታራሚዎችን ሲፈታ አቶ ሰይድ ሽፈራውም ከተፈቺዎቹ አንዱ ነበር ይላል። ከእስር ሲለቀቅ መድረሳተል አብዱልዓዚዝ አካባቢ የሆኑ ሀበሾች ከሚኖሩበት ሰከን ወይም መኖሪያ ቦታ ማለት ነው። ከዛ ቦታ ሲገባ ሀበሻዎቹም ተደናግጠው ምንድን ነው ብለው ሲወጡ ሀበሻ መሆኑን ሲያውቁ ቀርበው ለማናገር ሞከሩ። ግን ልጁ ትንሽ የጤና እክል ስለገጠመው ሙሉ information ሊነግራቸው አልቻለም። ልጆቹ ፎቶና ቪዲዮ በመቅረጽ ለሆኑ ጓደኞቻቸው አስተላለፉት። ከዛን ልጁን የሚያውቀው ዘመድ ተገኝቶ ዘመድየውም ለልጆቹ ያዙልኝ፣ ጭንቅላቱ ላይ ችግር ከደረሰበት ያዙልኝ፣ ምናልባት ሌላ ቦታ እንዳይሄድ እየመጣሁ ነው ብሎ እያለ በዛን አጋጣሚ ሐሪሱ ማለትም ዘበኛው ማለት ነው ለሰሕበል ዒማራው ለባለ ህንፃው በመናገር ሰሕበል ዒማራው ወይም ባለ ህንፃው ደግሞ ለፖሊስ በመደወል እንዲያባሩላቸው ጠቆሙ። ምክንያቱም ጊዜው አስጊ ስለሆነ በዛን አጋጣሚ ፖሊስ መጥቶ ልጁን ከበሽታው ከኮሮና ማለት ነው ነፃ መሆኑን check አደረገው። ከዛን ሰፈር አሰወሩት። ሀበሻዎችም ፖሊስ ሲመጣ የመኖሪያ ፍቃድ ስለሌላቸው ሲደበቁ በዛን አጋጣሚ ልጁን ጠፋቸው። እንግዲህ እነሱም ቪዲዮውን ተለቆ ቪዲዮውን ወደ እንደዚህ ከሰው ወደ ሰው ሲሰራጭ ቤተሰቡ ተገኝቶ ቤተሰቡ ደግሞ እንዳይጠፋ ያዙልን እስክንመጣ እየመጣንን ቤተሰቦች ነን ብለው ሲመጡ ፖሊሶች ደግሞ ይሄ ዘበኛው የቤቱ ዘበኛው ደግሞ ለአሰሪው ለባለ ህንፃው ደውሎ እንደዚህ እንደዚህ አይነት ልጆች እንደዚህ አይነት ነገር እየተፈጠረ ነው ምናምን ሲሉ ባለ ህንፃው ደግሞ ፖሊስ ጠራ ማለት ነው። በዛን ሰዓት አሁን ልጁ እዛ እያለ እነሱም እየመጡ እያለ ፖሊሶቹም ጋር ሲገናኙ እነሱ የመኖሪያ ፍቃድ ስላልነበራቸው ሲሸሹ ከልጁ ጋር ተጠፋፉ ማለት ነው። እስኪ እንጨርሰውና ሀበሻዎቹ ፖሊስ ሲመጣ የመኖሪያ ፍቃድ ስለሌላቸው ሲደበቁ በዛም አጋጣሚ ልጁን ጠፋቸው ነው የሚለው። እና እባካችሁ ወንድም እህቶቼን ይህንን ልጅ ያየ ወይም የሰማ፣ በተለይ በመዲና መድረሳተል አብዱልዓዚዝ አካባቢ ያየ ወይም የሰማ ካለ ቢጠቁመን ስንል በትህትና እንጠይቃለን። ጀዛከላሁም ኸይር ይላል። ምናልባት ካያችሁ ወይም ከሰማችሁ በዚህ ስልክ ቁጥር አሳውቁን ይላል። ጀማል ከበደ 050064 66 90፣ ጀማል ተፈራ 0595 14 41 109፣ ኑርዬ ሰይድ 0551 39 75 50፣ አሕመድ ሽፈራው 0914 71 82 08። እንግዲህ በመዲና አካባቢ በመድረሳተል አብዱልዓዚዝ የሚባል አካባቢ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ በዚህ screen ኑ ላይ የምታዩት ልጅ የአእምሮ ችግር ስለገጠመው ከእስር ቤትም ሲወጣ በዛ ላይ ተመቶም ስለነበር በሰዓቱ እንደተመታም ወደ እስር ቤት ስለገባ ከእስር ቤት ከወጣ በኋላም የአእምሮ ችግር አጋጥሞ ስለነበር ራሱንም ብዙም ስለማያቅ ስለማያስታውስ ምናልባት ያያችሁት ካላችሁ ወይም በዛ አካባቢ ወድቆ ከሆነ ወይም መቼም ጊዜው ታውቁታላችሁ፣ በዚህ ሰዓት ደግሞ በጣም አስቸጋሪ ጊዜ ላይ ነው ያለነው እና ምናልባት ካያችሁት ወይም ያለበትን የምታውቁ ካላችሁ screen ኑ ላይ ማስቀምጥላችኋለሁ ስልኮቹ ማለት ነው። በእነዚህ ስልክ ቁጥሮች ደውላችሁ ለቤተሰቦቻቸው እንድትጠቁሙ በፈጣሪ ስም ጠይቃችኋለሁ ማለት ነው። እንግዲህ በሰው ሀገር ላይ በተለይ መጣላት መግባባትን ሲገባ መነጋገርን ታግሶ መነጋገር መረዳዳት ሲገባ እንዲህ በሰው ሀገር ላይ ስንጣላ ችግሩ የአንዲት ደቂቃ ችግር ናት። የአንዲት ደቂቃ ስህተት ግን በጣም ብዙ ችግር ነው የምታመጣው። ታግሰው ተነጋግረው ችግሩን መፍታት ሲገባቸው ያው እንደዚህ አይነት ነገር ተፈጥሮ እሱም ያኔ ሲመታው ልጁ ሞቶ ቢሆን ለሱም ከባድ ነው፣ ለዚህኛውም ከባድ ነው። ስለዚህ እባካችሁ በስደት ላይ ያላችሁ ወንድሞቼ የሆነ ችግር ሲፈጠር በመካከላችሁ የአንድ ሀገር ልጆች ነን ሁላችንም፣ ችግሩን ተነጋግረን መፍታት፣ በመሀላችን ያለ የማያግባባን ጉዳይ ካለ እሱን ጉዳይ በንግግር በመነጋገር በትዕግስት መፍታት ነው እንጂ የሚገባን በሰው ሀገር ላይ እንደዚህ መጣላት፣ መደባደብ፣ መፈረካከስ፣ በጩቤ መዋጋት ምናምን ለእኛ ምንም አይበጀንም፣ ለእናንተም አይጠቅምም፣ ለራሳችሁም አይጠቅምም፣ ለቤተሰቦቻችሁም አይጠቅምም፣ እዛ አካባቢ ለሚኖሩ ሀበሾችም አይጠቅምም። ምክንያቱም እዛ አካባቢ ስትጣሉ ሀበሾች ናቸው የተጣሉ ተብሎ እዛ አካባቢ በሰላም የሚኖሩ በሰላም ሰርተው የሚኖሩ የሚረዘቁ ሀበሾችም በዛ ሰበብ ከዛ ቦታ ይፈናቀላሉ። ምክንያቱም እዛ ቦታ ላይ ፖሊስ ሲመጣ ወይም ይሄ ልጅ አሁን ሙቶ ቢሆን ተመቶ ወይም ችግር ቢፈጠር ትልቅ ችግር ቢፈጠር በዛን ሰዓት በዛ ቦታ ላይ ፖሊሶች ሲመጡ እዛ ላይ የሚረዘቁ ልጆች በሙሉ አፍሰው ይወስዷቸዋል ማለት ነው። ስለዚህ እናንተ ራሳችሁን ብቻ አይደለም እየጎዳችሁ ያላችሁት፣ አንደኛ ራሳችሁን፣ ሁለተኛ ችግር ቢፈጠር ከእናንተ አልፎ ቤተሰቦቻችሁን ትጎዳላችሁ። ከዛ አልፎ ደግሞ እዛ አካባቢ የሚኖሩ ሀበሾችም ትጎዳላችሁ። ከዛም አልፎ ደግሞ ሀገራችንም ማሰደብ ነው የሚሆነው። እነዚህ ኢትዮጵያውያን በቃ በሄዱበት መጣላት፣ በሄዱበት ራሳቸውን በራሳቸው በጩቤ መዋጋት፣ መፈረካከስ፣ ምን ማለት ስማችን መጥፎ ነው የሚሆነው። መልካም ሰዎች ጥሩ ሰዎች እንኳን ቢኖሩ ቢሰሩ ራሱ በላበታቸው እየሰሩ የሚያድሩ ሰዎች እንኳን ቢኖሩ ማለት ነው ለነዛ ሰዎች ራሱ አረቦቹ በዛ አካባቢ የሚኖሩ አረቦችም ሆነ ፖሊሶቹ ጥሩ እይታ አይኖራቸው። ምክንያቱም ሀበሻ ሲባል በቃ ሁሉም ሰው እንደዛ ነው የሚመስላቸውና በመካከላቸው ችግር ሲፈጠር እባካችሁ በተቻላችሁ መጠን ችግሩን በመረዳዳት በመነጋገር ለመፍታት ሞክሩ እንጂ በመጣላት፣ በመፈረካከስ፣ በጩቤ በመማዘዝ፣ በመዋጋት፣ አንዱን ለአንዱን በማጥቃት ምንድን ነው የምትጠቀሙት? ምንም የምትጠቀሙት ነገር የለም። በዛሬው ጊዜ ጀግና የሚባለው የፈራ ብቻ ነው፣ የሚፈራ ማለት ነው እንጂ ጩቤ የሚማዘዝ የሚዋጋ የሚፈረክስ አይደለም ጀግና የሚባለው። በዚህ ጀግንነት ሊገለጽ አይችልም። ስለዚህ እባካችሁ እባካችሁ በሰው ሀገር ላይ ሆናችሁ አትጣሉ። በተረፈ ደግሞ ያው ክርስቲያን እህት ወንድሞቼ መልካም በዓል ይሁንላችሁ። በዓሉ እንግዲህ የሰላም የፍቅር፣ ይሄንን በሽታም ከሀገራችን እንዲሁም ከምድረ ገጽ ከዓለማችን የሚጠፋበት ጊዜ ያድርግልን።
ያው ሙስሊም እህት ወንድሞችም እንግዲህ ረመዳን እየቀረበ ነው። መልካም ረመዳን እንዲሆንላችሁ። መቼም ያው ሰው ረመዳን ይህንን ረመዳን በዚህ በበሽታ ምክንያት tension ኑ በሙሉ ሁሉም ሰው ወደ በሽታው ነው እንጂ ድሮ ረመዳን ገና አንድ ወር ምናምን ሲቀረው ራሱ ነው ረመዳን መጣ ረመዳን ቀረበ ምናምን የሚባለውና አሁን ግን ሁሉም tension ወደ በሽታው ብቻ አድርጓል። ብቻ ለበጎ ነው፣ ለኸይር ነው። ያው መልካም ረመዳን እንዲሆንላችሁ ምኞቴ ነው። I think አንድ ሳምንት ምናምን የቀረው ይመስለኛል ረመዳን ባልሳሳት። ረመዳን ሙባረክ ነው የሚባለው መሰለኝ። መልካም ረመዳን እንዲሆንላችሁ ምኞቴ ነው። እህት ወንድሞቼ በያላችሁበት ሁሉ ሰላማችሁ ብዝትዝት ይበልኝ። ይህንን ቪዲዮ ግን እባካችሁ ምናልባት ሌሎች ሰዎችም ያዩት ስለሚኖሩ share በማድረግ ተባበሩን። መልካምነት አይከፈልበትም። Share ብታደርጉ ቪዲዮውን ስለሚሰራጭ ምናልባት እኔ ባላየው እኔ share ባደርገው አንድ ሌላ ጓደኛዬ አይቶት ሊሆን ስለሚችል share በማድረግ እንተባበር እላለሁ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ምኞቴ።